እንደምን ዋላችሁ ተመልካቾቼ። በዚህ ክፍል የማሳያችሁ የበርበሬ አደላለዝ ስራን ነው። ለበርበሬ አደላለዝ ስራ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ነጭ ሽንኩርት፣ በሶ ብላ፣ ቀይ ሽንኩርት፣ ጤና አዳም ፍሬ፣ አብሽ፣ ዝንጅብል፣ የስጋ መጥበሻ፣ የደረቀ ጠጅ፣ የተሸከሸከ በርበሬ፣ መፍጫ ወይም ሙቀጫ፣ ለማስቀመጫ እቃ። አሁን እያንዳንዳቸው ቅመም የራሳቸው ስራ ስላላቸው ቢታወቁም እንኳን መግለጽ እፈልጋለሁ ማለት ነው። ነጭ ሽንኩርት ነው ይሄ ተልጧል። ነጭ ሽንኩርትን ለመደለዝ በምናዘጋጅበት ጊዜ በፊት እንዲህ ተልጦ ነው የሚሰራው። እየተሻሻለ ሲመጣ ግን አላስፈላጊ የሆኑ ጠንከር ያሉ ቆዳዎች ይቀሩና ላዩ ላይ ያሉት ሌላው ስስ ቆዳ ባይላጥም ችግር የለውም እና እንደዛ ተደርጎ ይዘጋጃል። ነጭ ሽንኩርትን ለመላጥ ስለሚያስቸግር በውሃ ይዘፈዘፍና መራሱ ከተረጋገጠ በኋላ በቀላሉ ልጠን እንጠቀምበታለን ማለት ነው። ነጭ ሽንኩርትን በተመለከተ ይሄ ነው። ይሄ በሶ ብላ ነው። ለድልዝ እርጥብ ቅመም ነው መጠቀም ያለብን ማለት ነው። ግን እኔ ይሄኛው በሶ ብላ ፍሬው ደርቆብኛል፣ ውሃ ነክሬው ነው። ይሄኛው ደግሞ የበሶ ብላ ቅጠል ነው ያልደረቀ ማለት ነው። እና ፍሬውንም ቅጠሉንም መጠቀም እንችላለን በሶ ብላን። ድሮ ግን የበሶ ብላ ፍሬው ብቻ ነበረ እናቶቻችን ሲጠቀሙ የነበሩት። ከጊዜ በኋላ የበሶ ብላ ቅጠሉ ጠቃሚ መሆኑ ታውቆ አሁን በአብዛኛው እየተጠቀመበት ነው እኔ ሳይ ማለት ነው። እና ይሄ ነው በሶ ብላን በተመለከተ። ይሄ ጎመድ ጎመድ ተደርጎ የተከተፈ ቀይ ሽንኩርት ነው ለመደለዝ እንዲመች። ቀይ ሽንኩርት እስከነ ልጣጩ አብሮ ይገባል። እንደውም አገራችን ሆነ ብሎ ለድልዝ የአበሻ ሽንኩርት ተመርጦ እንደዚህ ጎመድ ጎመድ ይደረግና ንጹህ ሆኖ ይዘጋጃል። ይህንንም ያንን በማስመልከት አዘጋጅቼዋለሁ። ይሄ ጤና አዳም ፍሬ ነው። እርጥብ ጤና አዳም ፍሬ፣ ፍሬዋ ይችን ትመስላለች። ይሄንን ግን እስር ያለውን ላፈጫጭ ወይም ለመደለዝ እንዲመች ገርደፍ ገርደፍ አድርጌዋለሁ። በሙቀጫ በሚደለዝበት ጊዜ ይሄ ቅመም የፍትልክ ፍትልክ እያለ አይወቀጥም። ስለዚህ መጀመሪያ እንደውም በርበሬ ለመደለዝ ስንዘጋጅ ወይም ስትዘጋጁ ጤና አዳም ፍሬ ነው መጀመሪያ መወቀጥ ያለበት እንዳያስቸግር ማለት ነው። እና ነጭ ሽንኩርት ተከትሎ ቢሆን ላወቃቀጥ ይመቻል። ይሄ አብሽ ነው። ማንኛውንም ነገር ስንሰራ መልቀም ማጽዳት ያስፈልጋል። ይሄ አብሽ በዛ መልኩ የተዘጋጀ ነው። ደረቅ ስለሆነ ግን በውሃ አርሸዋለሁ። እንደገናም መቀቀልም ይቻላል። በሚቀቀልበት ጊዜ በብዙ ውሃ መሆን የለበትም። የአብሹ ጥቅም እንዳይሄድ ውሃውን እንድንጠቀምበት ማለት ነው። ይሄ ዝንጅብል ነው። ይሄን ዝንጅብል እስከነ ልጣጩ ነው ያደረኩት። ምንም ችግር የለውም እስከነ ልጣጩ ቢሆን ንጹህ እስከሆነ ድረስ ማለት ድሮ ይላጥ ነበረ። የፈለገ ልጦ መስራት ይችላል። እኔ ግን በዚህ መልኩ አዘጋጅቼዋለሁ። ይሄ የስጋ መጥበሻ ነው። እርጥብ ነው እና ያው ታጥቧል፣ ንጹህ ነው። ቀንጥሼዋለሁ። በዚህ መልኩ ይዘጋጃል። ይሄ ደረቅ ጠጅ ነው። ደረቅ ጠጅ ከሌለ ቆንጆ ጠላ መጠቀም ይቻላል። ስለዚህ ይሄ ደረቅ ጠጅ ስላለኝ እኔ በዚህ እጠቀማለሁ። ስለ ሽክሽክ በርበሬውና ስለ ሙቀጫው ወይም ደግሞ ስለ መደለዣዬ ማሽን መናገር እፈልጋለሁ። እኔ ስሰራው ያው እንደ አሜሪካ ነው፣ ባለኝ ለማሳየት ነው። ይሄንን በርበሬ በሚዘጋጅበት ጊዜ መጀመሪያ ድልዙ የሚሰጣበት ንጹህ ማስጫ ማዘጋጀት ያስፈልጋል። እንደገና ድልዙ የሚሰጣበት የፀሐይ ሙቀት ያስፈልገዋል። በክረምት ጊዜ ለመስራት መድረቅ ካልቻለ ስለሚበላሽ እርጥብ ስለሆነ ጥንቃቄ ያስፈልጋል። ይሄ ካልሆነ ግን አሁን በማሽን እየደረቀ ወዲያው ማስፈጨት ስለሚቻል እንደዛ መጠቀም ይቻላል። ሙቀጫ በአገራችን እንግዲህ ባለው ትልቅ ሙቀጫ ነው የምንጠቀመው። ያ ከሌለ ሌላ መሸክሸኪያ መደለዣ ማሽን ሊኖር ስለሚችል በዛ መጠቀም ይቻላል። ይህን ትምህርት ሳስተምር አንድ መጠቀም የሚፈልግ ሰው እንዲጠቀም፣ ሁለተኛ ደግሞ የኢትዮጵያ በርበሬ አዘገጃጀት እንዴት እንደሆነ እንደ ታሪክም ለማስቀመጥ ነው። ይሄ ነው እና እንግዲህ ወደ ይሄን ጨርሻለሁኝ። ወደ መደለዛችን እንሄዳለን። ቅመሙን ለመጨመር መጀመሪያ የበርበሬውን ብዛት ማየት ያስፈልጋል። ይሄ ቅመም አሁን ስናየው የሚበዛ እንዳይመስላችሁ፣ እርጥብ ስለሆነ ሲደርቅ ትንሽ ነው የሚሆነው እና ይበቃዋል። የበርበሬ ዝግጅቱ ነው በጣም የሚያጣፍጠው። ለድልህም አዋዜም ለዕለትም ደግሞ ስንጠቀምበት በጣም ቆንጆ ነው የሚሆነው። መጀመሪያ ቅመሙ ምኑ ተስተካክሎ የተሰራ በርበሬ። ስለዚህ አሁን የሚቀረው ምንድነው? በቂውን ጨምሬያለሁ፣ መደለዝ ነው። እሺ፣ አሁን ተደልዞ አለቀ። በርበሬያችን ቆንጆ ሆኗል። ይኸውላችሁ እንዲህ ድምድም ይደረግና እንዲቦካ ለ3 ቀን ይቀመጣል። ምክንያቱም ሲቦካ ጣዕሙ ቆንጆ ነው የሚሆነው፣ የቡካቱ ጣዕም ማለት ነው። ስለዚህ እንዲህ ድምድም ይደረጋል።
ከዚያ በኋላ ንፋስ መግባት የለበትም። ልክ እንደ ቡኮ ማለት ነው። በደንብ ክድን ይደረግና ንጹህና ደረቅ ቦታ ለ3 ቀን ይቀመጣል። የዛሬ 3 ቀን እኔ አወጣውና ቆንጆ ፀሐይ ላይ ብትናርጌ አሰጠዋለሁ። የኔ ፀሐይ የትኛው ነው? እንግዲህ oven ውስጥ ነው ማለት ነው። እና ክረምትም ስለሆነ የማሰጣበትም ስለሌለ እንደዛ ማድረግ አልችልም። Oven ውስጥ አደርገዋለሁ። እናንተ በምታሰጡበት ጊዜ ማስጫው ላይ አሁንም በጣም ጥንቃቄ ያስፈልጋል። ከመሬት የራቀ፣ አቧራ የማይነካውና ሲሰጣ ደግሞ እንዳይጣበቅበት እርጥብ ስለሆነ ፕላስቲክ ነገር የሚመች ነገር መርጣችሁ ብታሰጡ ይመረጣል። እንደዛም ነው መሆን ያለበት። እኔ በዚህ መሰረት አደርቅና ለሶስተኛው ክፍል ስራ እንገናኛለን። የዛሬውን የበርበሬ ድልህ ስራ ጨርሻለሁ። በሌላ ስራ እስከምንገናኝ ወይም በሌላኛው ክፍል እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩ።